የኦሮሚያ ክልል መንግስት የታገቱ ተማሪዎችን አስለቅቄያለሁ ቢልም የታጋች ቤተሰቦች ውሸት ነው ብለዋል። ለስራ ወደ ታይላንድ የሄዱ ኢትዮጵያውያን ለከፍተኛ ስቃይ የተዳረጉ ነው፣ መንግስት በአስቸኳይ ድረስልን የሚል ተማጽኖም አቅርበዋል። ከ40 ሺህ ካሬ ሜትር በላይ የቤተ ክርስቲያን መሬት ከፍርድ ቤት ትዕዛዝ ውጪም ለግለሰቦች መሰጠቱም ተሰምቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችን መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ባለፈው ሳምንት ኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ በታጣቂዎች ከታገቱት 167 ዩኒቨርሲቲ ተማሪዎች 160ዎቹን መለቀቃቸውን የኦሮሚያ ክልል መንግስት ቢናገርም ቤተሰቦች ግን እስካሁን እንዳልተለቀቁ አስታውቀዋል። አስተያየታቸውን ከሰጡት መካከል እህታቸውን እስከ ትላንትና ድረስ በስልክ አግኝተው ማነጋገራቸውንና አሁንም እዚያው በአጋቾቹ ቁጥጥር ስር መሆኗን የገለጹ ቤተሰብ የተለየ ነገር አለመኖሩን አረጋግጠዋል። ዛሬ ጠዋትም እህታቸውን እንዲያነጋግሩ ከሚያገናኟቸው አጋቾች አንዱን በስልክ አግኝተው እንደነበር የገለጹት እኚሁ እማኝ እህታቸውን ወዲያው ማነጋገር ያልቻሉት ግለሰቡ ታጋቾቹ ከሚገኙበት አካባቢም ባለመሆኑ ከ30 ደቂቃ በኋላ እንዲደውሉ እንደነገራቸውም ገልጸዋል። ትላንት ማምሻውን የኦሮሚያ ክልል የመንግስት ኮሚኒኬሽን በተደረገ ጥብቅ ኦፕሬሽን ከ167 ታጋች ተማሪዎች መካከል 160ዎቹ ተለቀዋል ማለቱን የመንግስት መገናኛ ብዙሃን ዘግቧል። ዜናውን መስማታቸውን የገለጹት እህታቸው የታገተችባቸው የአዲስ አበባ ነዋሪም በጣም ይገርማል፣ በእውነት እኔ እኮ በራሳቸው ስልክ ትላንት ጠዋትም ከሰዓት በኋላም ራሴ አግኝቻታለሁ፣ በድምጽ ሰዎቹንም አግኝቻቸዋለሁ። ልጆቹ አሁንም እዚያው ነው ያሉት፣ ተፈተዋል የሚባለው ነገር ውሸት ነው። ማታ ዜና ስንሰማ ነበር፣ እንዴት እንደዚህ ያለ ነገር ይሰራል ሲሉም ጠይቀዋል። በተመሳሳይ ከሐዋሳ አስተያየታቸውን የሰጡ የታጋች ተማሪ ቤተሰብም ምንም የተለየ ነገር እንደሌለ ተናግረዋል። እሳቸውም የታገተችው እህታቸው መሆኗን በመግለጽም እስካሁን ያለችበትን እንዳላወቁ ሆኖም ግን 700 ሺህ ብር ገንዘብ መጠየቃቸውን ገልጸዋል። ባለፈው ሳምንት ረቡዕ ጠዋት ከአማራ ክልል ርዕሰ ከተማ ባህር ዳር የተነሱት ሶስት አውቶቡሶች እንደነበሩ፣ ቀድሞ በወጡት ሁለት አውቶቡሶች ውስጥ የተሳፈሩት አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች እንደነበሩ ነው ከእገታው ካመለጡ ተማሪዎች የተገኘው መረጃ የሚያመላክተው። በጉዞ ላይ ሳሉም ብዛታቸው ከ25 እስከ 30 የሚገመት ክላሽና አንዳንዶቹም ስናይፐር የታጠቁ አጋቾች ከፊት ያሉትን አውቶቡሶች እንዲቆሙ አስገድደው የተወሰኑት ለማምለጥ መሞከራቸውን፣ በዚህም ጊዜ ወደ ሰማይ ጥይት መተኮሳቸውንም ገልጸዋል። አጋቾቹ ለታጋቾቹ ቤተሰቦች ስልክ በማስደወል ገንዘብ የጠየቁ ሲሆን ቤተሰቦች የተጣለባቸውን ገንዘብ ለመክፈል መጨነቃቸውንም እየተናገሩ ይገኛሉ። የታጋቾቹ ጉዳይ የሀገር ውስጥና የዓለም አቀፍ የሰብአዊ መብት ተሟጋች ተቋማትን ቀልብም የሳበ ሲሆን በአዲስ አበባ የአሜሪካ ኤምባሲ በተለይም በኦሮሚያና አማራ ክልል እገታ መደጋገሙ እንዳሳሰበው የሚገልጽ መግለጫም አውጥቷል። በዚህ መሃል ታዲያ ከመንግስት ባለስልጣናት የአብዛኞቹ ታጋቾችን መለቀቅ የሚያመላክት መግለጫ ቢሰጥም ቤተሰቦቻቸው ግን እስካሁን የተለየ ነገር እንደሌለ ገልጸዋል። በ2012 ዓ.ም ጥር ወር በተመሳሳይም የደምቢዶሎ ዩኒቨርሲቲ ተማሪዎች የሆኑ ከ17 በላይ ሴት ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች ታግተው መወሰዳቸው ይታወሳል። በወቅቱም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት የነበሩት አቶ ንጉሱ ጥላሁን በመንግስት ብርቱ ጥረት ተማሪዎቹ መለቀቃቸውን እየገለጹ ቢሆንም ነገር ግን ቤተሰቦቻቸውም ሆነ ልጆቹም ወጥተው ይህንኑ እስካሁን አላረጋገጡም። እስከዛሬ ድረስም የታገቱት ሴት ተማሪዎችን እጣ ፋንታም የሚያመላክት ነገር አልተሰማም። ለስራ ወደ ታይላንድ የሄዱ ኢትዮጵያውያን ለከፍተኛ ስቃይ እየተዳረግን ነው ሲሉ ገልጸዋል። መንግስት በአስቸኳይ ይድረስልን የሚል ተማጽኖም አቅርቧል። ለስራ ወደ ታይላንድ ባንኮክ ከሄዱ ኢትዮጵያውያን ውስጥ የታሰሩ በርካታ ሰዎች መኖራቸውን፣ በኤሌክትሪክ የማሰቃየት ተግባርና ግርፊያ እንደሚፈጸምባቸውም ጭምር ነው በታይላንድ የሚኖሩ ኢትዮጵያውያን የገለጹት። ስልክ በሳምንት ለተወሰነ ደቂቃዎች ብቻ እንደሚፈቀድላቸው፣ ለስራ ተብለው የሄዱ ቢሆንም የሚያሰሯቸው ግን ህገወጥ ስራ እንደሆነም የአደንዛዥ እጽ አዘዋዋሪም እንዳደረጓቸውም ተናግረዋል። ኢትዮጵያውያን ሴቶችም እየተደፈሩ ይገኛሉ ተብሏል። መንግስት ይድረስልን የሚል ተማጽኖ ያቀረቡት ኢትዮጵያውያኑ ወደ ታይላንድ ለስራ በሚል ማንም ኢትዮጵያዊ ባይሄድ እንደሚመክሩም ገልጸዋል። አሁንም የውጭ ሀገር process እያደረጋችሁ ያላችሁ ኢትዮጵያውያን የትና ለምን ስራ እንደምትሄዱ ጠይቁ፣ መርምሩ ሲሉም መልእክታቸውን አስተላልፏል። አሁን ላይ በማይናማርና ታይላንድ ድንበር በሚገኝ ስፍራም እንደ ባርነት የተያዙ የናይጄሪያ፣ የስሪላንካና የሌሎች የበርካታ ሀገራት ወጣቶች እንዳሉም ተሰምቷል። ኢትዮጵያውያን ወጣቶች የሚመለከተው አካል ይህንን ጉዳይ ተከታትሎ እንዲደርስላቸውም ተማጽነዋል። መንግስት ከሌሎች ፓርቲዎች በተለየ መንገድ ጫና እያሳደረብኝ ነው ሲል ኦነግ ከሰሰም። የኦሮሞ ነጻነት ግንባር በሀገሪቱ ከሚንቀሳቀሱ የፖለቲካ ድርጅቶች በተለየ መንገድ ፖለቲካዊ ጫናም እየደረሰብኝ ነው ሲል ወቅሷል። ፓርቲው በታችኛውም ሆነ በላይኛው የፓርቲው መዋቅር ውስጥ ባሉ አመራሮች ላይ ግድያ፣ አፈናና ከህግ ውጪ እስራት ተባብሶ ስለመቀጠሉ ነው የገለጸው። ከዛም ባለፈ ፓርቲ የሚገለገልባቸው ተሽከርካሪዎችና መሰል የጽህፈት ቤት ንብረቶች ላይም ተደጋጋሚ ዘረፋ እየተፈጸመ እንደሚገኝም ገልጿል። ሀገሪቱ አሁን ያለችበት ሁኔታ በእርግጥም ምክክር የሚያስፈልገው እንደሆነ እናምናለን ያለው ፓርቲው፣ ይሁን እንጂ እንደ ምክክር ኮሚሽኑ ባሉና የመንግስት ጣልቃ ገብነት በስፋት በሚታይባቸው ተቋማት በኩል ዘላቂ መፍትሄ ይመጣል ብሎ እንደማያስብም አስታውቋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በቢሾፍቱ ከተማ አስተዳደር ውስጥ የሚገኝ በህጋዊ መንገድ ለቤተ ክርስቲያኗ ከተላለፈ መሬት ይዞታ ላይ 40,000 ካሬ ሜትር የሚሆነውን በግድ ተነጥቀናል ሲል አስታውቋል። ይዞታውን በኃይል በመቀማት ለሁለት ግለሰቦች እንደተሰጠ የተገለጸም ሲሆን ጉዳይን አስመልክቶ ወደ ፍርድ ቤት በመውሰድ ይዞታው የቤተ ክርስቲያኗ እንደሆነም ተወስኖ ነበር ብሏል። ይሁን እንጂ በትላንትናው ዕለት ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ ባለሙያዎችና ወታደሮችን ይዞ በመግባት ችካል በማስቀመጥ የቤተ ክርስቲያኗን ንብረት ለግለሰብ መሰጠቱን ካውንስሉ ባወጣው መግለጫም አስታውቋል። በልማት ሰበብ የሚደረገውን ህገ መንግስትን የጣሰ ተግባር የሚመለከታቸው አካላት የኦሮሚያ ብሔራዊ ክልላዊ መንግስትና የፌዴራል መንግስት ከፍተኛ አመራሮች ህግን ያስከብሩልኝ ሲል ነው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በመግለጫው ያሳሰበው። በአማራ ክልል የኢንተርኔት አገልግሎት መልሶ ለማስጀመር ጉዳዩን ከሚመለከታቸው አካላት ጋር እየተነጋገርኩበት እገኛለሁ ሲል ኢትዮ ቴሌኮም አስታውቋል። መንግስታዊው የቴሌኮም አቅራቢ ተቋም ኢትዮ ቴሌኮም በአማራ ክልል የተቋረጠውን የኢንተርኔት አገልግሎት ለሁሉም ደንበኞች መልሶ ለማስጀመር ከክልሉ መንግስትና ጉዳዩ ከሚመለከታቸው የፌዴራል ባለስልጣናት ጋር እየተነጋገረበት እንደሆነ አስታውቋል። በአማራ ክልል የኢንተርኔት አገልግሎት በመቋረጡ ምክንያት ተቋሙ ያጣው ገቢ ምን ያህል እንደሆነ ዋና ስራ አስፈጻሚዋ ተጠይቀው በአማራ ክልል የኢንተርኔት አገልግሎት መቋረጥ በሚመሩት ተቋም እድገት እቅድና ገቢ ላይ ተጽዕኖ መፍጠሩን አልሸሸጉም። ሆኖም ተቋሙ በዚህ ሳቢያ ያጣው ገቢ ምን ያህል እንደሆነም መግለጽ ጠቃሚ አለመሆኑን በመግለጽ አሃዛዊ መረጃ ከመስጠትም ተቆጥቧል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን።